ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የሰኔ 14 ቀን 2016 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። በምዕራብ ጎጃም ጅጋ ውስጥ የአገዛዙ ጦር የፈጸመውን ጭፍጨፋ ፓርቲዎች በጋራ አውግዘዋል። የብልጽግናው አገዛዝ የፈጸመውን ጭፍጨፋ በሚመለከት መግለጫ አውጥተዋል። የአማራ ፋኖ በጎንደር በሰብአዊ ድጋፍ ሰራተኞች ላይ የደረሱ ጥቃቶች በጽኑ እንደሚያወግዝ አስታውቋል። በክልሉ ትላልቅ ከተሞች ባህር ዳርና ጎንደር በፋኖ እየተደረገ ያለው ኦፕሬሽን እንደቀጠለ ነው። ፋኖ በባህር ዳርና በጎንደር ከተሞች ገብቷል። አማራ ክልልን አፍርሰው ወሎን ክልል የማድረግ እቅድ ያወጡት አብይ አህመድ ዛዲግ አብርሃን የዚህ ክልል ፕሬዝዳንት አደርጋለሁ ማለታቸው ተሰምቷል። የብልጽግናው መንግስት አዲስ ያወጣው የረቂቅ አዋጅ አባላቱ ተቃውሞ ቀርቦበታል። አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። በምዕራብ ጎጃም ጅጋ ውስጥ የአገዛዙ ጦር የፈጸመውን ጭፍጨፋ ፓርቲዎች በጋራ አወገዙ። መኢአድ፣ ኢህአፓ፣ አማራ ግዮናዊ ንቅናቄና እናት ፓርቲ በጋራ በሰጡት መግለጫ በአማራና በኦሮሚያ ክልሎች ውስጥ እየተካሄዱ ላሉ ጦርነቶች ፖለቲካዊ መፍትሄ ከመስጠት ገዢው የብልጽግና መንግስት ራሱን እያሸሸ ይገኛል ብለዋል። በእነዚህ ክልሎች የመከላከያ ሰራዊቱ አሃዶች በንጹሐን ዜጎች ላይ እየፈጸሟቸው የሚገኙት የጅምላ ጭፍጨፋዎችም ሁሉም የክልሎቹ ነዋሪዎች የህልውና ጥያቄ እንዳላቸው ትልቅ ማረጋገጫዎች ናቸው ሲሉም በመግለጫቸው አንስተዋል። ሰኔ 9 ቀን 2016 ዓ.ም ከቀኑ 12 ሰዓት ጀምሮ በአማራ ክልል በምዕራብ ጎጃም ዞን ከጅጋ ከተማ ወጣ ብሎ በፓትሮል እየተንቀሳቀሱ በነበሩ የመከላከያ ሰራዊት አባላትና በፋኖች መካከል የተኩስ ልውውጥ ተደርጎ ነበር ሲሉም ፓርቲዎቹ በጋራ ባወጡት መግለጫ አስታውሰዋል። መግለጫው ይህን ወታደራዊ ግጭት ተከትሎ የበቀል እርምጃ በመውሰዱ የመከላከያ ሰራዊት አባላት ጅጋ ከተማ ውስጥ የሚገኝ ጎ ሆቴል ምግብ በመመገብ ላይ የነበሩ በርካታ የታጠቁ ንጹሐን ሰዎችን ከምግብ ቤት አስወጥተውና አንበርክከው መረሸናቸውን ተረድተናል ይላል። በአሰቃቂ ሁኔታ ከምግብ ቤት ወጥተው ከተገደሉት ውስጥ 12 የሚሆኑ የባንክ ቤት ሰራተኞች፣ መምህራንና የጉልበት ሰራተኞች እንዲሁም ጎዳና ላይ የምትኖር አንዲት የአእምሮ ህመምተኛን ጨምሮ ከሞባይል ቤት፣ ከጸጉር ቤትና ከመኖሪያ ቤት በማስወጣት ተጨማሪ ሰባት ሰዎች በአጠቃላይ 19 ሰዎች መግደላቸውን የአካባቢው ነዋሪዎች ተናግረዋል ሲሉም ፓርቲዎቹ ገልጸዋል። በመሆኑም ይላሉ ፓርቲዎቹ የመከላከያ ሰራዊቱ በንጹሐን ዜጎች ላይ የወሰደውን አሰቃቂ የጅምላ ጭፍጨፋ በጽኑ የምናወግዝ ሲሆን ጉዳዩ በአስቸኳይ በገለልተኛ አካላት ተጣርቶ በአጥፊዎች ላይ እርምጃ እንዲወሰድ እንጠይቃለን። አክለውም ከጦርነቱ መነሻ ጀምሮ በተደጋጋሚ ያነሳነው የድርድር ሀሳብ ተግባራዊ ሊደረግና ዛሬም የሰላም እጆች ሊዘረጉ ይገባል ያሉ ሲሆን የማንኛውም መንግስት የቅድሚያ ኃላፊ የሁሉንም ዜጎች በህይወትና በሰላም መኖር ማረጋገጥ ነውና ብልጽግና መራሹ መንግስት ያሰማራውን የመከላከያ ኃይል በመቆጣጠር ኃላፊነቱን እንዲወጣ በማለትም ጠይቀዋል። ፓርቲዎቹ በኃይልና በጉልበት ህዝብን አፍኖና እየገደሉ መግዛት ግፍና በደል ከመሆኑም በላይ ለገዢዎችም አይበጅም፣ ከታሪክ መማር ብልህነት ነው ያሉ ሲሆን በመጨረሻም በአማራ ክልል ምዕራብ ጎጃም ዞን ጅጋ ከተማ እንዲሁም በሌሎች አካባቢዎች በንጹሐን ዜጎች ላይ በደረሰው ጅምላ ጭፍጨፋ ሀዘን ተሰምቶናል ብለዋል። የአማራ ፋኖ በጎንደር በሰብአዊ ድጋፍ ሰራተኞች ላይ የደረሱ ጥቃቶች በጽኑ እንደሚያወግዝ አስታወቀ። በአርበኛ በይ ቀናው የሚመራው የአማራ ፋኖ በጎንደር በሰሜናዊ ምዕራብ የአማራ አካባቢዎች በበጎ አድራጎት ሰራተኞችና በተፈናቃዮች ላይ እየደረሰ ያለውን ጥቃት በጽኑ እንደሚያወግዝ አስታውቋል። አደረጃጀቱ የበጎ አድራጎት ሰራተኞችና ተፈናቃዮች የግድ መጠበቅ አለባቸው በሚል ርዕስ በእንግሊዝኛ ባወጣው መግለጫ ጥቃቱን እየፈጸሙት ያሉት የመንግስት አካላት መሆናቸውንም ገልጿል። አገዛዙ ጥምር ጦር የሚላቸው የመከላከያ፣ የአድማ ብተናና የሚሊሻ ኃይሎች እንዲሁም አገዛዙ በፋኖ ስም ያደራጃቸው ዘራፊና ገዳይ ቡድኖች ይህን ኃላፊነት እንደሚወስዱ ዓለም አቀፍ መርማሪዎች ማረጋገጣቸውንም አንስቷል። አገዛዙ ራሳቸውን መከላከል በማይችሉ ንጹሐን ላይ የሚፈጸመውን ጥቃት በነጻነት ታጋዮች ፋኖች ላይ ለማላከክ እንደሚሞክር ያነሳው የፋኖ መግለጫ ባለፉት 13 ወራት የተካሄዱ ውጊያዎች ፋኖ ዓለም አቀፍ የሰብአዊ መብት ሕጎችን እንደሚያከብር ያሳየበት ነው ብሏል። በአንጻሩ የብልጽግናው አገዛዝ በጦር ግንባር ያጣውን ድል ንጹሐንን በመጨፍጨፍ ይበቀላል ሲልም ገልጿል። ፋኖ ወደ ውጊያ የገባበት ምክንያት የአማራ ሕዝብ መጨፍጨፍ፣ የሰብአዊ መብት ጥሰትና መሰል ሁነቶች መሆናቸውንም አስታውሷል። ፋኖ ለደህንነትና ለሰላም ትግል ሲያደርግ የጎረቤት አገር ዜጎች ሱዳናውያንና ኤርትራውያን ጭምር ሰላም እንዲሆኑ እንፈልጋለን ሲል ገልጿል። የአማራ ፋኖ በጎንደር በመግለጫው የሰብአዊ ድጋፍ ሰራተኞችና ተፈናቃዮች በዓለም አቀፉ የሰብአዊ መብቶች ሕግ መጠበቅ እንዳለባቸው እንደሚያምን ገልጾ ከብልጽግና ነጻ ባደረጋቸውና በተቆጣጠራቸው አካባቢዎች ከዓለም አቀፉ ማህበረሰብ ጋር የሰብአዊ መብት ምርመራዎችን እንደሚያደርጉ እንዲሁም እንዲያደርሱ በትብብር ለመስራት ዝግጁ መሆኑን አሳውቋል።
በክልሉ ትላልቅ ከተሞች ባህር ዳርና ጎንደር በፋኖ እየተደረገ ያለው ኦፕሬሽን እንደቀጠለ ነው። ከሰሞኑ በባህር ዳር በብልጽግና ወታደሮች ላይ በነበረው ጥቃት ሰባተኛ ፖሊስ ጣቢያ፣ ፌዴራል ፖሊስ ካምፕ፣ ሽራፍ ካምፕ ተብሎ በሚጠራው ስፍራ በተፈጸሙ ጥቃቶች ከ19 በላይ የአገዛዙ ወታደሮች መሞታቸውንና ከ20 በላይ የነፍስ ወከፍ መሳሪያዎች ስለመወሰዳቸው የበላይ ብርጌድ ቃል አቀባይ ፋኖ አማኑኤል ሞላ ገልጿል። ዘንዘልማን ጨምሮ ከከተማው ክፍል በቅርብ ርቀት ላይ እንደሚገኙ የገለጸው ቃል አቀባዩ በዋና ከተማዋ በፈለጉት ሰዓት የሚፈልጉትን ኦፕሬሽን ፈጽመው መውጣት እንደሚችሉም ተናግሯል። በሌላ በኩል በጎንደር ከተማ ጠዳ ፖሊስ ጣቢያ የመከላከያ ካምፕ ላይ ትናንት ምሽቱን ጥቃት መድረሱ ተነግሯል። ፋኖ ከገጠር ወደ ከተማ መዋቅሩን ለማስፋት እያደረገ ባለው ትግል በከተማዋ ተደጋጋሚ ጥቃቶችን እያደረገ እንደሚገኝ ተገልጿል። በጎንደር ከተማ ጠዳ ፖሊስ ጣቢያ 2 ሰዓት አካባቢ የወሰደው ውጊያ የነበረ ሲሆን በመንግስት አድማ ብተናና ሚሊሻ ላይ ጉዳት መድረሱም ተናግረዋል። ይህ በእንዲህ እንዳለ የአገዛዙ ጦር አባላት በደቡብ ወሎ ዞን በመሀል ሳይንት ወረዳ የሚንቀሳቀሱትን የአትሮኖስ ብርጌድ ፋኖዎች ለማፈን ኔትወርክን በማጥፋት ጨለማን ተገን በማድረግ ለመክበብ ሙከራ አድርገዋል። ይሁን እንጂ በብርቱ ክንዳቸው ከበባውን ሰብረን መውጣታችን ችለናል ሲል የአትሮኖስ ብርጌድ አዛዥ አርበኛ ፋኖ ይታገሱ አረጋው ገልጿል። በአጎራባች ወረዳዎች ያለውን ሙሉ ኃይል በማሰባሰብ ከበባ ያደረጉብን ከንጋቱ 10 ሰዓት ከ45 አካባቢ ሲሆን እኛም በቁርጠኝነት ታግለን ከበባውን ሰብረን መውጣት ችለናል ብሏል። የአብይ አህመድ ጥምር ጦር በሰው ኃይል እና በመሳሪያ ብዛት ደመስሷለሁ ብሎ አንድም ሁለት ሶስት ጊዜ ቢሞክርም ሳይሳካለት የቀረ መሆኑን የብርጌዱ አዛዥ አክሎ ተናግሯል። በዚህ አውደ ውጊያ ላይ ሰራዊቱ ከፍተኛ ኪሳራ እንዳስተናገደና ለቁጥር የሚያዳግተውንም ቁስለኛና ሙት እንደተዳረጉም የአትሮኖስ ብርጌድ ዋና አዛዥ ፋኖ ይታገሱ አረጋው ገልጿል። ከበባውን ሰብረን በመውጣታችን የተበሳጨው የአብይ አህመድ ሰራዊት በንጹሐን ላይ የበቀል ጭፍጨፋ ያደረገ ሲሆን በዚህም የጭፍጨፋው ሰለባ የሆኑት ከ20 እስከ 25 ንጹሐኖች መሆናቸውን የአካባቢው ነዋሪዎች ተናግረዋል። ከዚህም ጋር ተያይዞ በቆተት ጤና ጣቢያ ያሉ የጤና ባለሙያችን ፋኖን ታክማላችሁ በሚል አፍኖ ወስዷል። እነሱ ከቦታው ላይ ታፍነው በመወሰዳቸው የአካባቢው ማህበረሰብ በተለይም ወላዶች ለሞት እየተዳረጉ እንደሆነም ነው ለማወቅ የተቻለው። አማራ ክልልን አፍርሰው ወሎን ክልል የማድረግ እቅድ ያወጡት አብይ አህመድ ዛዲግ አብርሃን የዚህ ክልል ፕሬዚዳንት አደርጋለሁ ማለታቸው ተሰማ። ሰሜናዊውን የኢትዮጵያ አካባቢ እርስ በርስ በማባላትና በማጋጨት ስልጣናቸውን ማጽናት የሚፈልጉት አብይ አህመድ አሊ አሁን ደግሞ በአማራ ክልል ያሰቡት አደገኛ ሴራ እየተገለጠ ነው። አማራን የመነጠል እቅድ ያለውን የወሎ ዴሞክራሲያዊ ፓርቲን ቀድመው በምርጫ ቦርድ በኩል እውቅና ያሰጡት አብይ አህመድ አሁን ላይ የአማራ ክልልን በወሎ ብቻ ሳይሆን በሌሎች አካባቢዎችም ጭምር የመከፋፈል እቅድ እንዳላቸው ተነግሯል። በመሆኑም ሰውየው ወሎን ጨምሮ ክልሉን እንደ ደቡብ ክልል የመከፋፈል እቅድ እንዳላቸው ከምንጮቹ ሰምቻለሁ ሲል ኢትዮ ፎረም ዘግቧል። ይህን ለማድረግም እንደ ዛዲግ አብርሃ ሁሉ ወዳደር አማራዎችን እንደሚጠቅሙ ታውቋል። አብይ ቀድሜ ከነባሩ የአማራ ክልል ነጥሏለሁ ባሉት በወሎ ግዛትም የትግራይ ተወላጁን እና መካድ የማይሰለቻቸውን ዛዲግ አብርሃን ፕሬዝዳንት ለማድረግ ቃል መግባታቸው ራሳቸው ዛዲግ ሲናገሩት ተሰምተዋል። ዛዲግ ሰሞኑን በሰሜን ወሎ ወልዲያ በነበራቸው ቆይታ አብይ አዲስ ለሚመሰርቱት የወሎ ክልል ፕሬዝዳንት ሊያደርጉኝ ነው ሲሉ ለአማራ ክልል ባለስልጣናት ሲናገሩ መሰማታቸውንም ዘገባው አመልክቷል። እንዲሁም በአላማጣ አካባቢ በቅርቡ ህዝበ ውሳኔ ስለሚደረግ ቅስቀሳ እያደረግኩ ነው በማለት ወደ አዲስ አበባ ሲደውሉ መሰማታቸውም ተመላክቷል። በብልጽግና እቅድ ውስጥ ከ2018 በኋላ አማራ ክልልን የደቡብ ክልልን ሞዴል በመጠቀም ወደ አምስት ክልል ለመሸንሸን መታሰቡም ተሰምቷል። ዳሩ ግን የህልውና ትግል እያደረገ ያለው ፋኖ ራሱ ብልጽግናን እስከ 2018 ያቆየዋል ወይ የሚለው ዋናው ጥያቄ ነው። የመንግስት ሰራተኛውም ምሳ በልቶ እንዳይውል ያደረገ፣ 15 ሚሊዮን ህዝብን በረሃብ አፋፍ ላይ የጣለ፣ አገሪቷን ብሔራዊ ወታደር ያሳጣ፣ ከአዲስ አበባ ውጭ የሚመራው አካባቢን ያጣ አገዛዝ ይህን አጥፊ እቅድ ማቀዱ ባይገርምም ፋኖና የአማራ ህዝብ እያደረጉት ያለው ትግል ግን ይህ እንዲሆን የሚያስችል አይደለም። የብልጽግናው መንግስት አዲስ ያወጣው የረቂቅ አዋጅ በአባላቱ ተቃውሞ ቀረበበት። ለህዝብ ተወካዮች ምክር ቤት የቀረበው አዲሱ የንብረት ታክስ ረቂቅ አዋጅ ዝቅተኛ ገቢ ያላቸው ዜጎች ላይ ጫና የሚፈጥር ነው የሚል ትችት ከምክር ቤት አባላት ቀርቦበታል። ሁሉም የምክር ቤት አባላት መንግስት ከቅርብ ጊዜ ወዲህ ያወጣቸው ተደራራቢ የታክስ ረቂቅ አዋጆችና ማሻሻያዎች የህዝብን የመክፈል አቅም ታሳቢ ያደረጉ አይደሉም ሲሉ ተናግረዋል። የምክር ቤቱ አባል የሆኑት ተራወቀ ሀምዛዬ ምክር ቤቱ እያጸደቃቸው ያሉት የታክስ አዋጆች የደህየውን እያደህዩ የሚሄዱ ናቸው ሲሉ ተናግረዋል። ዶክተር አወቀ ከዚህ በፊት ያጸደቅናቸውን የታክስ አዋጆች ጨምሮ አሁን ላይ የአገራችን ሁኔታ ሲታይ በጣም ችግር ውስጥ ነው ያለው ብለዋል። በተመሳሳይ ከአንድ ወር በፊት ለፓርላማ ቀርበው የተጨማሪ እሴት ታክስ አዋጅ የኤሌክትሪክ እና የውሃ አገልግሎት በገደብ ቫት ይከፈልባቸዋል። ዶክተር አወቀ በትናንቱ የፓርላማ ንግግራቸው ላይ ይህንኑ የተደራራቢ ታክስ ጉዳይ ቫት ተጨመረ፣ ነዳጅ ላይ ተጨመረ፣ ይሄ እንዴት ነው የሚመጣው ሲሉ በጥያቄ መልክ አንስተዋል። ድሃው በጣም እየጮኸ ነው ያሉት ዶክተር አወቀ ታክስ ሲጣል ተጠቃሚ ላይ ነው ዞሮ ዞሮ የሚወድቀው። ኢትዮጵያ ውስጥ እንደምናየው ሀብታሞች አይከፍሉም፣ ባለንብረቱ አይከፍልም፣ ታክስ ድሆች ናቸው የሚከፍሉት ሲሉ በተደራራቢ ታክስ ምክንያት ጫና ላይ የሚወድቁት ድሆች መሆናቸውን አስገንዝበዋል። ሌላኛው ረቂቅ አዋጁ ላይ ጠንከር ያለ አስተያየት የሰጡት አብንን ወክለው የህዝብ ተወካዮች ምክር ቤት የገቡት ዶክተር ደሳለኝ ጫኔ ናቸው። ዶክተር ደሳለኝ እኔ ይሄ የንብረት ታክስ አዋጅ መጽደቅ የለበትም ብዬ ነው የምከራከረው ብለዋል። የምክር ቤት አባሉ አክለውም የኢትዮጵያ ሕዝብ ይህን የንብረት ታክስ የመክፈል አቅም የለውም። አሁን ባሉ ተደራራቢ ታክሶችና የማህበራዊና ኢኮኖሚያዊ ልማት ደረጃ ኢትዮጵያውያን የንብረት ታክስን የሚከፍሉበት አቅም አላቸው ብዬ አላስብምና እንዲታይ ምክር ቤቱን መማጸን እፈልጋለሁ ሲሉ ተደምጠዋል። ዶክተር ደሳለኝ መኖሪያ ቤት የሚገነባው በህይወት ዘመን ውስጥ መሆኑን በማንሳት አንድ ሰው በህይወት ዘመኑ ሰርቶ ከሚያገኘው ንብረት ላይ መንግስት እንዴት ታክስ ለመሰብሰብ ያስባል? አይከብደውም ወይ ሲሉ ጠይቀዋል። የንብረት ታክስ መጣል አስፈላጊነትም በዶክተር ደሳለኝ ትችት ቀርቦበታል። ቢቢሲ በተመለከተው የንብረት ታክስ ረቂቅ አዋጅ ማብራሪያ በከተሞች ውስጥ የሚፈራው ቋሚ ንብረት ከጊዜ ወደ ጊዜ ከከተሞች እድገት ጋር እየጨመረ በመሄድ ላይ የሚገኝ ሲሆን የክልል መንግስታት ከዚህ ሀብት ተገቢውን ድርሻ በታክስ አማካኝነት እየሰበሰቡ አይደለም ሲል ያትታል። ዶክተር ደሳለኝ በዛሬው የምክር ቤት ውሎ ይህ የአዋጁ አስፈላጊነት መርህ መስራት ያለበት ከመኖሪያ ቤት ውጭ ያሉ ትርፍ የንግድ ህንፃዎች ላይ ነው ብለዋል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።